የጤና ኢትዮጵያ ሰዎች እንደምናላችሁ። ዛሬ ደግሞ በዚህ topic ወደ እናንተ መጥቻለሁ። በ5 ደቂቃ እንግዲህ ያው ግልጽ ነው picture ኡ ላይ እንደምታዩት። ትልቁ ነገር እንግዲህ አሁን በዚህ ባለፉት አመታት ውስጥ በጣም ሰፊ research የተደረገበት area ነውና እኔም በግሌ consult ማድረጋቸውን client ኦቼን አንዳንድ ጊዜ ውጤታማ ሳይሆኑ ሲቀሩ ይሄንን ነገር ነው እንግዲህ በጥንቃቄ advise ማድረጋቸው ማለት ነው። ይሄንን ካስተካከሉ በኋላ የሚያስገርም አይነት ውጤት አመጥተዋል ማለት ነው። ግን ደግሞ ያን ማናረግ ከሆነ ደግሞ እነዚህን ወደ አምስት የሚሆኑ በጣም ውስብስብ የሆኑ የጤና ችግሮች ማምጣታቸው በጥናት after ጥናት እያየን ነው ማለት ነው። ዛሬ በዚህ topic ነው ይዤላችሁ መጣው። ይሄንን አይነት harsh የሆነ የጤና ነገር እክል ከማጋጠሙ በፊት ቶሎ ቶሎ መብላት፣ እንደገና በዛ አድርጎ መጉረስ በጤናችን ላይ የሚያስከትለውን dangerous የሆነ ሁኔታ እሱ እናያለን። Even አሁን አይታችሁ እንደሆነ ትልቁ አሁን ለምሳሌ ጨጓራቸውን በመካከል bypass surgery አድርገው ማለት ነው እሱን ያስቆረጡ፣ ዋናው ትልቁ የሚሰጣቸው ምክር በጣም ቀስ እያሉ እንዲመገቡ ነው ማለት ነው። ሌላው even አሁን በቅርብ ጊዜ ከዚህ research የተነሳ አሁን በገበያ ላይ በጣም የተጧጧፈ የሚሸጥ device አለ። ይሄንን የምታየው device አፍ ውስጥ የሚገባ ነው። ይሄ የሚረዳው ምንድን ነው? ምግባችንን ቀስ እያልን እንድናላምጥ፣ ቀስ እያልን እንድንበላ፣ እንደገናም ደግሞ የምንጎርሰው ጉርሻም ነው መጠኑ አነስተኛ እንዲሆን የሚረዳ ስለሆነ ይሄ long term በጣም አስገራሚ የሆነ የጤና እክል፣ የጤና ልምላሜ እንዲያመጣ እክሉን ለማስቀረት ይረዳል ማለት ነው። ዛሬ I hope ይሄንን መልእክት ካዳመጣችሁ በኋላ እርግጠኛ ነኝ አበላላችሁ እንደምታስተካክሉ በጣም በጣም እርግጠኛ ነኝ ማለት ነው። ተመልሼ እመጣለሁ። እንግዲህ በዚህ ቪዲዮ ተለቅ ያለ ጉርሻና ቶሎ ቶሎ መብላት በጤና ላይ የሚያስከትሉትን ነገሮች እናነሳለን። እንደገናም ደግሞ እሱ ብቻም አይደለም፣ habit ከሆነ ካደገ ደግሞ ያን ለመቀልበስ ደግሞ እጅግ ያስቸግራል። እንዴት ነው ያን ነገር የምናስተካክለው? ሌላው ደግሞ በቃ አይደለም አሁን እዚህ plating ኣችን ማለት ነው አይናችን ነው መጀመሪያ መብላት የሚጀምረው እና በጥድፊያ እንዳናረገው መጀመሪያ even ከምግቡ አቀራረብ ጀምሮ እነዚህ ምስሉ ላይ እንደምታዩት እኔ አሁን ለዚህ ለቪዲዮ ብዬም ብቻም አይደለም፣ እንደገናም ደግሞ የጤናም የ food research ይህን ለማስተማር እንዲረዳኝ ብቻም አይደለም፣ እኔም ራሴ በቤቴ ሁሌ የማደርገው ነው ማለት ነው። እንደውም በሚቀጥለው November 10 ጀምሮ ዶክተር ዳንኤል በቤቱ የሚበላው ምንድን ነው፣ በቀን ውስጥ ያለውን ነገር ሁሉ ለ21 ቀን፣ ያው poll ኡን አወጣዋለሁ። ለ21 ቀን ይሁን ለ30 ቀን እናንተ ትወስናላችሁ። እኔ በልቤ ያለው 21 ቀን ነው። በየቀኑ የሚበላውን ምግብ አሰራሩን፣ ግብአቱን፣ ሁሉ ነገር እስከዛሬ ድረስ ደግሞ ይጠይቃችሁ ስለሆነ አሁን እንግዲህ ወሩን በሙሉ ከኔ ጋር ይሄንን የምግብ campaign አብረን እናደርጋለን። እሱን እንግዲህ በሌላ ቪዲዮ ይዤላችሁ ቀርባል። የሚቀጥለው ቪዲዮ በደንብ አድርጌ ምን ፕላኔ ምን እንደሆነ በዛ አቅጣጫ ያለውን ነገር። ለማንኛውም ግን እዚህ comment ኡ ላይ እኔም እሳተፋለሁ የሚለውን ነገር ብታሳዩኝ እኔም በረታታለሁ። ያንን በቀን በቀን edit እያረኩኝ ከ shopping list ኡ ጀምሮ upload አደርጋለሁ ማለት ነው። Okay፣ ወደ ቁም ነገሩ እንምጣ። መጀመሪያ እንግዲህ በጣም እክል የሚገጥመው የሚባለው እንግዲህ ምንድን ነው? ትልቁ ችግር gastritis ነው። እንግዲህ ያው አይታችሁ እንደሆነ የጨጓራ በሽታ በጣም የሚንገላቱ ሰዎች በአንድ አይደለም የጨጓራ በሽተኛ የሚሆኑት እና ቀስ እያለ ወደኋላ ታሪካቸው ቢታይ ይሄንን ፈጥኖ የመብላትና ብዙ የመጉረስን ነገር አብሮ ነገር የማስታከክ ነገር አብሮ ታሪኩ ላይ አለ ከ stress ም ባሻገር። እና even አሁን በኮሪያ ወደ 10,000 የሚሆኑ patient ኦችን ሰብስበው ቀስ እያሉ እያዩቸው ይሄ upper respiratory ማለት ይሄ upper GI endoscopy ያስገብተውባቸው እያዩ ነበር እና በፍጥነት ምግብን gulp የሚያደርጉ የሚበሉ ሰዎች አንደኛ ብዙ የመብላት እድላቸው ሰፊ ነው። ሁለተኛ ነገር ደግሞ ምግቡ በፍጥነት ወደ ጨጓራችን ሲገባ ከዛ ጋር ከክብደቱ ጋር ወዲያውኑ ደግሞ ከፍተኛ የሆነ hydrochloric acid ስለሚያመርት ያን የጨጓራውን ግድግዳ እየቦረቦረው እየቦረቦረው ይሄዳል ማለት ነው። ያን ብቻም አይደለም። ከዚህ በተጨማሪ ብዙ ጊዜ ሰዎች ከበሉ በኋላ ምግቡ እዛው ሆዳቸው ቁጭ ይላልና indigestion ያጋጥማቸዋል። ይሄ ሁሉ ከዚህ ጋር የተገናኘ ነው ማለት ነው። የመጀመሪያው ችግር ይሄ ነገር ወደፊት እንዳያጋጥማችሁ ከሆነ ወይም ደግሞ እንደዚህ አይነት ምልክት የምታዩ ከሆነ please take your time፣ ያንን ቀስ እያላችሁ ለመብላት መሞከር ማለት ነው። በሁለተኛው ደረጃ ደግሞ በጣም ትልቅ ቀውስ እየፈጠረ ያለው የረሃብንና ጠገብኩ የማለትን ስሜት ሰውነታችን ራሱ smart nervous system ኣችንና synchronize ያደረገበትን ያንን ሁኔታ ያዛባዋል። አያችሁ፣ እና ምን ይሆናል? Dull ይሆናል። ምንም sensitive አይሆንም ማለት ነው።
ትልቁ ነገር quick በምንበላበት ጊዜ ለምሳሌ ምሳችን ላይ በፍጥነት እንበላ ከሆነ ይሄ ሰውነታችን ራሱ nervous system ኣችን memory አለው፣ ምን ያክል ምግብ አሁን ምሳ ላይ እንደበላንና ራታችን ላይ በ24 ሰዓት የሚያስፈልገውን ምን ያክል ደግሞ ካሎሪ እንደሚያስፈልግ ይወስናል። ያ ካልሆነ በፍጥነት በላ ሰው ምሳው ላይ ራቱ ላይ በምን ያክል መጠን ጠገብኩ የሚያሰኙ ለሰውነት የሚያስፈልገውን ነገር ለመብላት እድሉን ስለማያገኝ ወይ ደግሞ system ኡ ስለማያውቀው እራቱንም more የመብላት ነገር ይሆናል። ከዚህ የተነሳ over time ብዙ የመብላት ነገር ይፈጠራል ማለት ነው። ከዚህ ጋር በተገናኘ ደግሞ ይሄ ራሱ አሁን ሲርበን ራሱ የምናውቅበት፣ ስንጠግበን የምናውቅበትን ያንን በጣም smart የሆነውን nervous synchronization በሙሉ ያዛበዋል ማለት ነው። ይሄ ደግሞ ከዚህ በኋላ ለመዘረዝራቸው ውስብስብ ለሆኑ ለጤና ችግሮች ያጋልጡናል። ትልቁ ነገር በሶስተኛ ደረጃ long term የጤና ውስብስብ ችግር ያጋጥላል። ይህ ምን የሚሆንበት ምክንያት ለምንድን ነው? ብዙ ጊዜ ፈጥነው የሚበሉ ሰዎች አይታችሁ እንደሆነ ምግብን ራሱ ለመምረጥ፣ healthy የሆነ choice ለማድረግ እድል ለራሳቸው አይሰጡም። ምግብን just ቶሎ ቶሎ በልተው just ኃይል ለማግኘት ብቻ የሚያስቡት እንጂ ምግብን celebrate አያደርጉም። ምግብን በጥንቃቄ በዚህ ቻናል ላይ እንደማስተምረው በጣም ለራሳቸው ጤንነት በማሰብ የተኮረ አይነት አቅጣጫ ያለው ነገር አያደርጉም ማለት ነው። ከዚህ የተነሳ በጣም clusters of condition ማለት ውስብስብ የሆኑ እነዚህ metabolic syndrome የምንላቸው ችግሮች እያጋጠሙ ነው ማለት ነው። በ2018 የተሰራ በ public BMC Public Health ላይ የተሰራ 8000 ሰዎች ያሳተፈ ጥናት ተደርጎ ነበርና በጣም በፍጥነት የሚበሉ ሰዎች በደንብ data ውን እንዳስገቡት በጣም ትልቅ research ነው። እንግዲህ ቀላል አይደለም። 8000 ህዝብ የተሳተፈበት ማለት ከፍተኛ blood pressure በሂደት ውስጥ እንዲገጥማቸው ያጋጥማል። ቦርጫም እንዲሆኑ አድርጓቸዋል። የኮሌስትሮል especially bad cholesterol በከፍተኛ መንገድ ይጨምር አድርጓል። ጥሩ የሚባለው ኮሌስትሮል ደግሞ በከፍተኛ መንገድ እንዲቀንስ አድርጓል። ሌላው ደግሞ ከፍተኛ የሆነ up and down የሆነ የስኳር መጠን ከፍና ዝቅ ማለት ለዚህ ለ prediabetic እና ለ diabetic ወደሚያጋልጥ ሁኔታ የሚገፋ ሁኔታ ፈጥሯል ማለት ነው። ይሄ እንግዲህ ቀላል መረጃ አይደለም። ይሄ እንግዲህ በአደባባይ የወጣ ብዙ research የተደረገበት ነውና ይሄ ራሱ አንድ ከባድ ከባድ ችግር ነው ማለት ነው። አይመስልም፣ አያችሁ። ሌላው ደግሞ በአራተኛ ደረጃ ደግሞ አሁን prediabetic ም የሆኑ diabetic ም የሆኑ በጣም research ኡን አሁን እንደምናየው ብዙ ጊዜ በጣም በፍጥነት የሚበሉ ሰዎች በተለይ በተለይ ወደ 30ው ዓመትና በላይ ያሉ ወንዶችና ሴቶች እንደዚህ አይነት habit በፍጥነት የሚበሉት ነገር develop የሚያደርጉ ከሆነ መጀመሪያ በጣም አስገራሚ ነገር የሚሆነው insulin resistance develop ያደርጋሉ። Insulin resistance develop አደረጉ ማለት ወይም ደግሞ ያን ነገር ተነሳ ማለት ይሄ ደግሞ ቀስ እያለ የ diabetic፣ prediabetic እና የቅድመ diabetic እና የ diabetic type 2 ታናሹ ልጅ ነው ማለት ነው። ቀደም ብሎ የሚከሰተው ነገር ነው ማለት ነው። ይሄ ነገር የተወሳሰበ የተወሳሰበ ይመጣል። መጨረሻ ላይ ለ over full ለሆነ ማለት ነው full flesh ለሆነ ለ diabetic በሽታ ያጋልጣል ማለት ነው። ይሄ እንግዲህ ተመልከቱ፣ ቀላል አይደለም። ይሄን እንኳን አሁን እኔ በስሬ coach የማደርጋቸው diabetic በሽተኞችም ሆነ prediabetic ሆነው ለማሻሻል የሚፈልጉ ሰዎች መጀመሪያ ይሄንን የምግብ አበላል ዘይቤያቸውን በጥንቃቄ ራሳቸውን train እንዲያደርጉ ረዳቸዋለሁ ማለት ነው። ትልቅ ለውጥ እንዳመጣ እኔም በግሌ በጣም ይሄን ካወቅኩ ጀምሮ አስገራሚ ነገር ሆኗል ማለት። ሌላው እንግዲህ ደግሞ ከፍተኛ አሁን ለምሳሌ weight ለመቀነስ ብዙ ሰዎች ጥረት ያደርጋሉ። የተለያየ diet ይሞክራሉ፣ የተለያየ ነገር ያደርጋሉ። በእርግጥ ዋናው የምንበላው የምግብ አይነት ወሳኝ ቢሆንም ግን ደግሞ ይሄኛው ደግሞ ከፍተኛ ማለት ነው ፈጥኖ የመብላትና ትልቅ ትልቅ የመጉረስ ነገር በ weight gain ላይ extensive amount ደግሞ በከፍተኛ መንገድ ትልቅ ተጽዕኖ እያመጣ ማለት ነው። የ International Journal of Obesity በ2015 በ European አቆጣጠር ባወጡት research ላይ በፍጥነት የሚበሉ ሰዎች ከፍተኛ የሆነ BMI incur ያደርጋሉ አመት ተኩል ባልሞላ ጊዜ ውስጥ ማለት ነው። Body mass index ማለት። ሌላው ደግሞ ከፍተኛ የሆነ የ weight gain ያደርጋሉ ማለት ነው። ስለዚህ አሁን ውሃ ቀዳ ሆነ። ስለዚህ ይህን ሁሉ እንኳን የማስተምራችሁ ነገር አድርጋችሁ ይሄንን ፕሮቶኮል አብራችሁ ማታስለምዱ ከሆነ፣ በሰውነታችሁ ውስጥ ማትለማመዱ ከሆነ ችግር ነው። ምክንያቱም አያችሁ ትልቁ ነገር ለምንድን ነው? አእምሮአችን ምግብ ከበላንበት ከመጀመሪያው ጉርሻ ጀምሮ ጠገብክ የሚለውን signal የሚያገኘው ከ15 እስከ 20 ባለው ደቂቃ ውስጥ ነው። ስለዚህ በ stomach፣ በዚህ በጨጓራችን ዙሪያ ያሉ ነርቮች ሁሉ signal ኣቸው ወደ አእምሯችን የሚልኩት በእንደዚህ አይነት time ውስጥ ነው። እና ምግቡን በልተን ከ15 ደቂቃ በታች፣ ለምሳሌ እስከ 10 ደቂቃ፣ በ5 ደቂቃ ውስጥ በልተን ፍጥነት የምንጨርሰው ከሆነ አንደኛ ያ signal ወደ አእምሯችን አይሄድም። ሁለተኛ ነገር ደግሞ በቃ ቁንጣን እስኪይዘን ድረስ ብዙ የመብላት ነገር አለ። ያ excess calorie ደግሞ liver ኣችን እየቀየረ ወደ fat ይቀይረዋል። Guess what? በ24 ሰዓት ራሱ የሚያስፈልገን የ energy amount መጠኑ ሰውነታችን ከፍ እያደረገው ይመጣል። የቀረውን convert ያደርገው ወደ fat ይለውጠዋል። ምንድነው ጨጓራችንም size ኡ እየጨመረ ይመጣል። ከዚህ የተነሳ ልክ እንደ ሴት ልጅ ማህፀን ማለት ነው፣ ራሱ ጨጓራ ጡንቻችን እየተለጠጠ ይመጣልና ብዙ ካልበላን ያ ጠገብኩ የሚለው feeling ለማግኘት በጣም አስቸግራል ማለት ነው። ቀስ እያልን እንግዲህ በአንዴ ሳይሆን ቀስ ቀስ እያልን portion ኣችን እየቀነስን ቀስ እያለም እየበላን ያን signal በእርግጥም አብዛኞቹ እንደውም ሰዎች መጥገብን እንኳን የሚባለውን ነገር experience እስካለማድረግ ድረስ ይሄ signal system ኡ ተበላሽቷልና አደራ ምለው weight gain የምናደርገው ነገር ምግብ ማስተካከል exercise ብናደርግም ቢሆን ይሄኛው ደግሞ በጣም ወሳኝ ሆኖ ተገኝቷል ማለት ነው። Signal ኣችንን እንደ አዲስ restructure ማድረግ ይጠይቃል። ለዚህ ነው እንግዲህ ቀስ እያሉ የሚበሉ ሰዎች አንደኛ hunger ሆርሞናቸው፣ የረሃብ ሆርሞናቸው በከፍተኛ መጠን ቶሎ ቶሎ አይመጣም፣ ቀስ እያለ ነው የሚከሰተው። ስለዚህ ደግሞ end up eating ማለት ነው፣ አነስተኛ ምግብ ሲበሉ ራሳቸውን ያገኛሉ ማለት ነው። እንግዲህ አሁን ይሄ ነገር እጅግ አሳሳቢ ከመሆኑ የተነሳ እንደ solution አድርጎ የወጣ ትልቅ research ውጤት አለ። ይሄም ደግሞ practical intuitive eating ይባላል። በጣም አስገራሚ የሆነ research ነው። በጣም አገላብጬ አይቼዋለሁ። እንግዲህ እንደዚህ ነው እንግዲህ የሚሆነው solution ኑ። አንደኛ take your time። ምግብ ከመብላትህ በፊት ወይም ደግሞ ከመብላትሽ በፊት ቢያንስ ቢያንስ ምግብን ለመብላት 20 ደቂቃ፣ full 20 ደቂቃ ከሌለን ምግብ ፕላን ባናደርግ ጥሩ። ምክንያቱም እንደነገርኳችሁ እንደዚህ አይነት ለውስብስብ ለሆነ ለጤና ችግር ያጋልጠናል ማለት ነው። ሌላው ደግሞ ምግብን ለጤና nutrition source አድርገን ማናስብና ማንበላ ከሆነ መድኃኒትን እንደ ምግብ መብላታችን አይቀሬ ነው፣ የጊዜ ጉዳይ ነው እንጂ። ስለዚህ ከ plate ኡ ጀምሮ ማለት ነው። አሁን እዚህ ምስሉ ላይ እንደምታዩት በቃ plating ኣችን ለአይናችን፣ ምክንያቱም psychologically አይናችን መጀመሪያ መመገብ የሚጀምረው እና nerve system ኡም የመጥገብ ስሜቱም ሁሉ ከማየት ይጀምራል። አያችሁ፣ psychologically ያን እንረዳዋለን። Actually ደግሞ የምግቡን aroma፣ flavor ኡን፣ crunchiness ኡን፣ texture ኡን፣ sensation ኡን በሙሉ ሰውነታችንን ማስለመድ አለብን። አሁን ይሄ በጣም እኔ ምግብን በጣም በጥሩ መንገድ ለሰውነት የሚገነባ ሆኖ ለራሴም ደግሞ ያለኝ ለጤና ያለኝን አክብሮት የምገልጽበት ስለሆነ ልጆቼንም ባለቤቴንም እኔንም እንደዚሁ በየጊዜው እያሰለጠን ያለ ማለት። ስለዚህ ይህንን ነገር ማድረጋችን አንርሳ። Enjoy food ከምግብ አሁን የሚቀጥለው ሳምንት፣ የሚቀጥለው ማለት ነው November ምን ጀምረዋል። እንግዲህ ያንን 21 ቀን ከኔ ጋር journey ውን ከጨረሳችሁ በኋላ እርግጠኛ ነኝ ስለ ምግብ ያላችሁ አመለካከት፣ ስለ ምግብ ያላችሁ context ራሱ ይቀየራል እና ያንን ማድረግ አንርሳ። ሌላው ደግሞ በዓላማ ሆነ ብለን አነስተኛ አነስተኛ ጉርሻና እንደገናም ደግሞ ምግባችንን በአፋችን ላይ በደንብ አድርገን አላምጠን flavor ኡን taste አድርገን መዋጥን መልመድ አለብን። ለጨጓራ እዚህ ከደቀቀ ጥርሳችንን በጣም ሰጥቶናል እግዚአብሔር አምላክ። ስለዚህ እዛ አድቀን ወደ ታች ማስገባትን ለጨጓራችን ራሱ አነስተኛ የሆነ በደንብ ከደቀቀ ብዙ አሲድ ማምረት አያስፈልገው ማለት ነው። እንደገናም ደግሞ ቀስ በትንሽ በትንሽም ከሆነ ደግሞ አሲዱም ደግሞ ቀስ እያለ ነው የሚገለጠው ማለት ነው። ከዚህ የተነሳ በዚህ መልኩ እናስተካክል እንችላለን። እንደኔ ደግሞ በሹካ የምትወዱ ከሆነ ከአንድ ጉርሻ በኋላ ሹካውን please plate ኡ ላይ አስቀምጡት፣ መሬቱ ማለት ነው። እዚህ plate ኡ ላይ አስቀምጡት ወይ ደግሞ ጠረጴዛው ላይ አስቀምጡት። ከዛ ደግሞ ጊዜ ወስዱና ቀስ እያላችሁ እንደውም በ family ደረጃ ደግሞ እያወራችሁ እንደዛ እያደረግን enjoy እናደርገዋለን ማለት ነው። በዚህ መልኩ እንግዲህ ይሄንን ነገር ማስተካከል አለብን ማለት ነው። እንደዚህ በምናደርግበት ሰዓት አንደኛ ነገር ለራሳችን ለጤናችን ያለን በጣም ደስ የሚል self expression ነው ማለት ነው። ስለዚህ I hope በዚህ እንደተጠቀማችሁ ተስፋ አደርጋለሁኝ። በሌላ ቪዲዮ እስካገኛችሁ ድረስ ደህና ሁኑልኝ።